በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባ ገሪማ ዘመደራ። ኢትዮጵያ እኮ የብዙ ቅዱሳንን በረከት ያገኘች ሀገር ናት። ኢትዮጵያውያን ቅዱሳን ባርከዋታል። በፈቃዳቸው ከሌላ ቦታም መጥተው ጸልየውላታል፣ ጸልየውባታል። በስደትም ቢመጡ ለቅዱስ ሥራ የተመቸች ሆነው ቢያገኟት አርፈውባታል። ዛሬም ቢሆን እግዚአብሔር የሚያውቃቸው የላመ የጣመ ንቀው ሰውነታቸውን ለእግዚአብሔር ብቻ አስገዝተው በጸሎታቸው ኃይልን የሚያደርጉ ቅዱሳን እንዳሉ በእምነት እናስተውላለን። የዚህን ዓለም ሀብትና ፍላጎቱን ትተው ሰማያዊውን መንግሥት የፈለጉ፣ ወደ እግዚአብሔር መንግሥት ለመግባት ጠባቧን መንገድ የመረጡ ደጋግ አባቶቻችንን ማሰብና ማክበር፣ የሄዱበትንም መንገድ መረዳት ለክርስቲያን ሁሉ የከበረና ገናና ነው። እነርሱ ሞቱን በሚመስል ሞት ከጌታ ጋር ተባብረዋልና በትንሣኤውም ድል መንሳትን ገንዘብ አድርገዋልና፣ ስለዚህ በእግዚአብሔር ቤት ከወንዶችና ከሴቶች ልጆች ይልቅ እጅግ ይገናሉ። በቤቱና በቅጥሩም የማይጠፋውን የዘላለም ስም ሰጥቷቸዋል።
ጻድቅ ትድን አገረ ሰአሉ ለነ አስተምህሮ ለነ እስመ በጸሎተ ጻድቅ ትድን ሀገረ።
በሀገራችን ለክርስትና መስፋፋት ትልቁን ድርሻ ከተወጡት ቅዱሳን መካከል ዘጠኙ ቅዱሳን ይጠቀሳሉ። ለዛሬ በዚህ መርሃ ግብር የታላቁን አባት የአባ ገሪማን ታሪክ እንደ እግዚአብሔር ቸርነት ጥቂት እንነግራችኋለን። አባ ገሪማ ዘመደራ። በሮም ሀገር መስፍንያኖስ የሚባል ንጉሥ ነበር። ሰፍነጊያ የምትባል ሚስትም አግብቶ ይኖር ነበር። ሆኖም ግን ልጅ ለመውለድ የታደሉ አልነበሩም። እርሷም አምላኳ እግዚአብሔርን ልጅ እንዲሰጣት በቅድስት ድንግል ማርያም አማላጅነት ስትማጸነው ከኖረች በኋላ የፈጣሪ ፍቃድ ሆኖ ወንድ ልጅ ወለደች። ስሙንም ይስሐቅ ብላ ጠራችው። ልጇም በቤተ ክርስቲያን ሥርዓት ካደገ በኋላ ተምሮ በዲቁና ማገልገል ጀመረ። ንጉሥ መስፍንያኖስ ሲሞት ይስሐቅ በአባቱ ዙፋን ተተክቶ ሮምን ሲያስተዳድር ለ7 ዓመታት ኖረ። አንድ ቀንም በዋሻ ይኖሩ ከነበሩት አባት ከአባ ጰንጠሌዎን ዘጾማይት እንዲህ የሚል መልእክት ደረሰው። ይስሐቅ ሆይ፣ ሙታኖቻቸውን ይቀብሩ ዘንድ ሙታኖችን ተዋቸው። አንተ ግን ክብር ይግባውና የክርስቶስን የማያልፍ መንግሥት ትሻ ዘንድ ወደ እኔ ና።
ወረትከውን ማን ይከሳል? ያከበርከውን ማን ይወቅሳል? ለሚገባው ክብርን መስጠት ታዟልና በመጻሕፍት ያከበርካቸው ባሪያዎችን እናከብራለን ቅዱሳን።
መልእክቱን ከተመለከተ በኋላ ይስሐቅ መንግሥቱን ትቶ በሌሊት አባ ጰንጠሌዎን ወደሚኖርበት ዋሻ ለመሄድ ጉዞ ጀመረ። በዚህ ጊዜም ቅዱስ ገብርኤል ተገለጠለትና በብርሃናውያን ክንፎቹ ተሸክሞ 10 ወር የሚወስደውን መንገድ በ3 ሰዓት ጉዞ ከአባ ጰንጠሌዎን በዓት አደረሰው። አባ ጰንጠሌዎን ይስሐቅን ተቀብሎ ወደ በዓቱ ካስገባው በኋላ የምንኩስናን ልብስ አለበሰው። ከዚህ በኋላ በጾም በጸሎትና በስግደት ተጠምዶ ቆዳው ከአጽሙ እስኪጣበቅ ድረስ በተጋድሎ ኖረ።
ሰው ዳዋ ጥሰው ዋይ ቁሩንም ታግሰው በየፍንክታው በየዱሩ ሌጦ ለብሰው እየዞሩ በተጋድሏቸው ያከበሩን እናከብራለን ጻድቃኖችን። በተጋድሏቸው ያከበሩን እናከብራለን ጻድቃኖችን።
በኋላም አባ ይስሐቅ መደራ ወደምትባል ስፍራ ሄደው ድንቆችንና ተአምራትን እያደረጉ በሽተኞችን እየፈወሱ አጋንንትን እያስወጡ ብዙ ዓመታትን ኖሩ። በመጽሐፈ ስንክሳር እንደተመዘገበው እኚህ ቅዱስ አባት ከዕለታት በአንዱ ቀን ጠዋት ስንዴ ዘርተው በሰርክ ሰብስበው መሥዋዕት አሳረጉ። በማግስቱም ከግራር ዛፍ ላይ በሬዎችን አውጥተው ስንዴውን አበራይተው 77 የእንቅብ መስፈሪያ ሰብስበዋል። በኋላም በዓለት ላይ የወይን ሐረግ ተከሉ። እርሷም ወዲያው በቅላ አብባ ፍሬ ስታፈራ በወይኗ መሥዋዕት አሳረጉ። በሌላ ቀን ደግሞ አባ ገሪማ መጽሐፍ እየጻፉ ከቆዩ በኋላ መምሸት በመጀመሩ ፀሐይ ሊጠልቅ ተቃረበ። ያን ጊዜም በጸሎታቸው ጽሕፈታቸውን እስኪፈጽሙ ድረስ ፀሐይን በቦታዋ እንድትቆም አደረጉ። በኋላም ከእጃቸው የወደቀው ብዕር ወዲያው በቅሎ አቆጥቁጦ አደገ። ምራቃቸውን ትፍ ያሉበት ስፍራም እስከ ዛሬ ድረስ ሕሙማንን ይፈውሳል። በአንዲት ዕለት መቅኑናቸውን ተቀብለው ከመነኮሳት ጋር ሲሄዱ መንገድ ላይ ቤተ ክርስቲያን አግኝተው ሲጸልዩ ካህናቱ ቅዳሴ እንዲያማሉላቸው ጠየቋቸው። በዚህ ጊዜ ሌሎቹ ምግብ በልተው ነበርና አንችልም ሲሉ፣ አባ ይስሐቅ ምግብ አልተመገቡም ነበርና መቅኑናቸውን አስቀምጠው ቅዳሴውን አሟሉ። ባልንጀሮቻቸው ግን በልተው የቀደሱ መስሏቸው ወደ አባ ጰንጠሌዎን መጥተው ቀሲስ ይስሐቅ ከበላ በኋላ ቀደሰ ብለው ከሰሷቸው። አባ ጰንጠሌዎንም አባ ይስሐቅ ሲመለሱ ልጄ ሆይ ምስጢር ስላለኝ ሰዎችን ከአጠገብህ ገለል አድርጋቸው ሲሏቸው፣ አባ ይስሐቅም ሰዎችን ተውና እንጨቶችና ድንጋዮችም ገለል ይበሉ ብለው መለሱላቸው። ወዲያውኑም እንጨቶችና ድንጋዮች አንድ ምዕራፍ ያህል ከቦታቸው ሸሹ። በዚህ ጊዜ አባ ጰንጠሌዎን ልጄ ይስሐቅ ሆይ ገረምከኝ፣ ኦ ገሪማ ገረምከኒ እያሉ አደነቋቸው።
ኦ ገረምከኒ ገሪማ ጻድቅ አስኬማከኒ ንጹሕ በምግባረ ጽድቅ። ኦ ገረምከኒ ገሪማ ጻድቅ አስኬማከኒ ንጹሕ በምግባር ወጽድቅ።
ገሪማ ተብለው መጠራት የጀመሩትም ከዚያ ጊዜ ጀምሮ ነው። ከዚህም በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ እንደሚያዘክረው በጉባኤ ኤፌሶን የተወገዘውን በኋላም በጉባኤ ኬልቄዶን ጊዜ በመለካውያን አማካኝነት የመጣውን የሁለት አካል ሁለት ባሕሪ የኑፋቄ እምነት አንቀበልም ካሉት ዘጠኙ ቅዱሳን መካከል ማለትም ከአባ አሌፍ፣ አባ አረጋዊ፣ አባ አፍጼ፣ አባ ሊቃኖስ፣ አባ ጉባ፣ አባ ይምዓታ፣ አባ ጰንጠሌዎንና አባ ጽሕማ አንዱ አባ ገሪማ በመሆናቸው በበዛንታይን ነገሥታት ሥቃይ ከደረሰባቸው በኋላ በመላው ኢትዮጵያ ተዘዋውረው ወንጌልን ሰብከዋል። በወቅቱ ብሔራዊ ቋንቋ የነበረውን የግዕዝ ቋንቋ አጥንተው ቅዱሳት መጻሕፍትን ከሱርስትና ከጽርዕ ቋንቋ ወደ ግዕዝ ተርጉመዋል። እንዲሁም ገዳማትንና አብያተ ክርስቲያናትን አሳንጸዋል። በመጨረሻም አባ ገሪማ መልካም ተጋድሏቸውንና የቀና አካሄዳቸውን በፈጸሙ ጊዜ ክብር ምስጋና ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰኔ 17 ቀን ተገልጦ ስማቸውን የሚጠሩትን፣ መታሰቢያቸውን የሚያደርጉትን፣ ገድላቸውን የሚጽፉትን፣ የሚያነቡና የሚተረጉሙትን በሕይወት መጽሐፍ እንደሚጽፍላቸው ቃል ኪዳን ሰጥቷቸዋል። ዳግመኛም የተራበውን ላበላ፣ የተጠማውን ላጠጣ እኔ የሕይወት እንጀራን መግበዋለሁ፣ የድኅነትን ጽዋም አጠጣዋለሁ። ቤተ ክርስቲያንህንም በማሕሌት ያመሰገነውንና የጸለየውን እኔ የመላእክትን ምስጋና አሰማዋለሁ። የብልህ እጅ ያልሠራውን የብርሃን ግምጃ ለብሰዋለሁ። ነፍሱም ከሥጋው በምትለይበት ጊዜ የጨለማ መላእክት አይቀርቡትም፣ የብርሃን መላእክትን በዙሪያው አቆማለሁ። በስምህም ቤተ ክርስቲያን ለሠራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያን መባ የሚሰጠውንም እኔ በመንግሥቴ እቀበለዋለሁ። ቦታህን የሚያከብረውንም እኔ በመንግሥቴ አከብረዋለሁ። ጠላቶች አጋንንትን ረግጦ የሚገዛበትንም ሥልጣን እሰጠዋለሁ አለው። አባ ገሪማም ይህንን ታላቅ ሀብትና ቸርነት በቸርነትህ ብዛት የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታ ሆይ መታሰቢያዬን ላደረገ ገድሌን ለጻፈ እስከ ስንት ትውልድ ትምርልኛለህ ብሎ ጠየቀ። ጌታችንም እስከ 12 ትውልድ እምርልሃለሁ ብሎ መለሰለት። አባ ገሪማ መልሶ ጌታዬ ልጆች ባይኖሩትስ ምን ታደርጋለህ አለው። ጌታችንም 12 እጥፍ ክብርን እሰጠዋለሁ፣ ዳግመኛም የሞት ጥላ እንደማያገኝህ ታላቅ የምሥራች እነግርሃለሁ ካለው በኋላ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። አባ ገሪማም እግዚአብሔር በሰጣቸው ክብር ተደሰቱ። በቅጽበትም በብርሃን ሰረገላ ተነጥቀው በብሔረ ሕያዋን ገብተዋል። በቤተ ክርስቲያናችን በተለይ በገዳማቸው በመደራ አባ ገሪማ የተሰወሩበት ዕለት ሰኔ 17 ቀን በየዓመቱ በድምቀት ይከበራል። ለእግዚአብሔር ምስጋና ይሁን። እኛንም በጻድቁ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።
ይርአየኒ ዓይነ ሞት ወይርከበኒ ኩነኔ ይርአየኒ ዓይነ ሞት ወይርከበኒ ኩነኔ ነፍሴን አደራ በሰማይ ነፍሴን አደራ በሰማይ ገሪማ ፀሐይ ነፍሴን አደራ በሰማይ ነፍሴን አደራ በሰማይ
አሜን።
ይርአየኒ ዓይነ ሞት ወይርከበኒ ይርከበኒ ኩነኒ ነፍሴን አደራ በሰማይ፣ ነፍሴን አደራ በሰማይ፣ ገሪማ ፀሐይ